አበበ አረጋ አያስፈልገንም ወይ? እስከ መቼ ነው እኛ በገለምሶና በበለጮ የሚገርም ጀዝባ ያወጣ ነው ወገን?
አበበ አረጋ አባገስጥ አያስፈልገንም ወይ? እስከ መቼ ነው እኛ በበለጭና በገለምሶ የሚገርም ጀዝባን ያወጣ ነው ጓዶች?
ሰላትን ለሚሰግዱት ሰጋጆች ለሆኑት ወዮላቸው አለ አላህ። الذين هم عن صلاتهم ساهون፣ እነዚያ እነሱ ከሰላታቸው የሚዘናጉት ለሆኑት፣ በጊዜ የተገደበች ከመሆኗ ጋር ወቅቷን ለሚያሳልፍ ሰውነት፣ የዱንያ ውጥረቱ ጭንቀቱ ሲበዛ ሰላትን ለሚዘነጋ ልብ ወዮለት። እናንተ እኮ ይህን ጨረቃ እንደምታዩት ጌታችሁን ታዩታላችሁ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። እሱን ለማየት ደግሞ አትጋፉም፣ ታዩታላችሁ። ፀሐይ ከመውጣቷና ከመግባቷ በፊት ያሉ ሰላቶች ላይ አለመሸነፍ የምትችሉ ከሆነ እንደዛ አድርጉ አሉ። የሱቢ እንቅልፍ ከባድ ሊሆን ይችላል፣ ከጀነት የጌታችንን ፊት ከማየት ግን አይበልጥም። ከሰላት ያዘናጋን ዱንያ ውጥረቱ ጭንቀቱ አስቸጋሪ ቢሆንም የጀሃነም እሳት ግን አይስተካከለውም። ለዚህ ነው ሙአዚኑ ደግሞ ደጋግሞ ሀያ ዐለ ሰላህ ሀያ ዐለል ፈላህ።
ቆይ እኔ አሁን ምላችሁ እናቶቻችን ማህፀናቸው እንደነዚህ አይነት ሰዎችን መሸከም አልቻለም ወይ ነው? እስከ መቼ ነው እኛ በገለምሶና በበለጮ የሚገርም ጀዝባ ያወጣ ነው ወገን? ለወሬ ሲቾክል ሰላምታ ራሱ ረሳው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ደግሞ በ comment ስር ለምታሳዩኝ ፍቅር እስቲ ጠጋ በሉ።
አልሐምዱሊላህ።
ወደ ዛሬ ቪዲዮአችን እኔ በቃኝ፣ እኔ በቃኝ፣ እኔ በቃኝ፣ እኔ በቃኝ፣ እኔ በቃኝ። እኔ አንቺ የምትፈልጊ ከሆነ አሳውቂኝ። አንተ ሲጀመርም አይመችህም አውቃለሁ።
አረካሽኝ ወላሂ ጀማ።
እሺ አሁን ሙሽራዋ ምን ሆነች? ሙሽራዋ ምን ሆነች ነው ጥያቄው። ሆዷን እያመማት ነው። ሆዷን እያመማት ነው ወገን ነው ወይስ ከየት ነው የመጣችሁ? ከሆስፒታል ነው? ምን አለ እስቲ ሙሽራው ለምን ትቾክላለህ? እስክታገግም ብትጠብቃት፣ እስክታገግም ትንሽ ብትጠብቃት ምን ችግር አለው? ለአንተ ራሱ አሪፍ ነው። አሁን ታማሚ ይዞ መግባት ብታሳክማት ትንሽ ለሰርጉ ድባብ ራሱ አሪፍ ነው፣ አሪፍ ነው። አንተ ትቾክላለህ፣ በጣም ትቾክላለህ።
ምን አባህንስ።
እሺ ባል ሚስቱ ትንሽ አስደብሯለች መሰለኝ እ ነገሩ ተበላሸ፣ ነገሩ ተበላሸ፣ ነገሩ ተበላሸ። የሞትኩት ሰኔ 30 ነው።
የታረድኩት ሰኔ 15 ቀን ነው።
በገዛ ቆንጨራዬ ነው ያረዱኝ።
ላይ በገዛ ቆንጨራዬ በጎራዴ ነው ያረዱኝ።
ቤት ክራይ ውስጥ ያላችሁ ሰዎች ይህንን ነገር ታውቃላችሁ ብዬ አስባለሁ። በቃ ማሽኑ ትንሽ ድምፅ ይፈጥራል። ድምፅ ከፈጠረ ደግሞ አይሆንም። እፍን ዶሮ ከታረደች በኋላ በቃ እንደዚህ ካልሆነ የሚያውቁ ያውቋል። ይህንን ነገር የሚያውቁ ያውቋል። የማያውቁት ደግሞ እስኪ check አድርጉ እስቲ ወጣ ብላችሁ አንዳንዴ በ40 ዓመታችሁ እናትና አባታችሁ ላይ ቁጭ ብላችሁ ጺማችሁን አትላጩ።
በ40 ዓመት እናት ላይ ጺምህን አትላጭ። ውጣ ከቤት።
እሺ ሀገሬ ማታሳየን ጉድ የለም።
የተከሰተውን አስደንጋጭ ክስተት ልንገራችሁ። እቺ ሴትዮ ከሰውየው ጋር በመሆን ዊልቸር ላይ ባልታመመችበት ሁላ ታምሜያለሁ ብሎ ለበርካታ ዓመታት ሲለምኑ ይታወቁ ነበረ። ታዲያ ዛሬ በዘነበው ከፍተኛ ዝናብ ግን ሮጣ ለመጠለል ስትሞክር ታይታለች። ህዝቡም እንግዲህ እንደዚህ አይነት ምላሽ ሰጥቷል። ፖሊስ ደግሞ ያደረገውን እርምጃ ልንገራችሁ። ዊልቸሩን ይዛ ራሷ እየነዳች እንደምታዩት ምስሉ ላይ እየነዳች መንገዶች ላይ በሙሉ በአደባባዮች ላይ እንድትዞር አድርጓታል ማለት ነው። የአዲስ አበባ ፖሊስ እንደዚህ አይነት ቅጣት ቀጥቷታል። እናንተስ ብትሆኑ
ችግር አይኑ ይጥፋ። ችግር ባይኖር ኖሮ እነዚህ እናቶች እንደዚህ አይነት ስራ ይሰራሉ ብዬ አላስብም። ችግር ባይኖር ኖሮ ሀገሬ እንደዚህ አይነት ነገሮችን የመስራት ብቃትም ሆነ የመስራት ህልውና የላትም። በመጨረሻው ዘመን ወንድም ወንድሙ ላይ ይነሳል። በመጨረሻው ዘመን ወንድም ወንድሙ ላይ ይነሳል።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
አላህ ያሳድግልህ።
የሚገርም ዜና ነው እንግዲህ የወጣው። ደቡብ ኮሪያ ዜጎቿን ተጋቡ እያለች ትገኛለች። ሳሃጉ በተባለው የደቡብ ኮሪያ እንግዲህ ወረዳ ላይ ለአዲስ ተጋቢዎች 9 ሚሊዮን ብር ድረስ እየተሰጠ ይገኛል። መጀመሪያ ደረጃ የፍቅር ጓደኝነት ስትጀምሩ እስከ 50 ሺህ ብር ድረስ ይሰጣችኋል። ለመጋባት ስትወስኑ ደግሞ ለሰርግ ድጋፍ የሚሆን 2 ሚሊዮን ብር ድረስ ይሰጣችኋል። ለቤት ኪራይና ለአንዳንድ ነገር ደግሞ በወር 81 ሺህ ብር ድረስ ለ5 ዓመት የሚቆይ ይሰጣችኋል። እዛ በመጨረሻም እንግዲህ ልጅ ስትወልዱ 1 ሚሊዮን ብር ድረስ ይሰጣል ማለት ነው። ሳሃጉ ላይ እንግዲህ ይህ ማድረግ የተፈለገበት ምክንያት እንግዲህ የውልደት መጠን በማነሱና አዲስ ተጋቢዎችም እጅግ በመጠናቸው በማነሳቸው።
እኛ ኢትዮጵያውያን ብዙ በዓላትን ከ western እንወስዳለን። ከውጭ ሀገር ብዙ ነገሮችን እየወሰድን እየተጠቀምንበት ነው። ለምንድን ነው እንደነዚህ አይነት ጥሩ ጥሩ ነገሮችን ከውጭ ሀገር ማንወስደው? ለምን? ይሄ ጥያቄ እንደ ሀገራችን እያሳሰበን ያለው ጉዳይ ነው። ለምን አንድ ሰው ሲጋባ እንደዚህ አይነት ነገሮች ድጎማ አይደረጉለት? በዚህ ክረምት እኮ single ኦች አይበዙም ነበር። አሁን ክረምቱ ክረምት እንዳይመስላችሁ ይበርዳል፣ ይበርዳል። እናንተ ጋር እስቲ እንዴት ነው? በ comment ስር፣ በ comment ስር።
ወይ ጥሩ ተናገር ወይም ዝም በል።
ሁለተኛ መርከብ ተመቶ ድጋሚ ሰጠመ። ከ2 ቀናት በፊት ከእስራኤል ጋር ግንኙነት አለ የተባለው ይህ መርከብ ወይም ደግሞ Magic Sea ብለው የጠሩት የንግድ መርከብ በየመኑ ታጣቂ ቡድን እንግዲህ ተመቶ ሰምጦ ነበር። ነገር ግን የአሁኑ ወይም ደግሞ Eternity C ብሎ የጠሩት ይህ መርከብ እንግዲህ ወደ እስራኤል እየተጓዘ ነበር። ስለዚህ ይህ የጭነት መርከብ ወደ እስራኤል በማምራቱ ከመሬት ላይ እንዲሁ ደግሞ ከትናንሽ ጀልባዎች ላይ ከተኮሱ ሮኬቶች በተጨማሪ በእጅ ቦምቦች ከፍተኛ ጉዳት የደረሰበት ሲሆን በስተመጨረሻ መንደዱ እንዲሁ ደግሞ እየሰጠመ መሆኑ ነው የተነገረው። በኢራን ይደገፋል የሚባለው የየመኑ ሁቲን እስራኤል እንግዲህ በፍልስጤም ላይ የምትፈጽመውን ግፍ ያው በዚህ አጸፋ ምላሽ እየመለሱ ነው። ከእስራኤል ጋር ግንኙነት አላቸው የተባሉ መርከቦችን የየመኑ ታጣቂ ቡድን እንግዲህ እየመታና እያሰጠመ ይገኛል። እስራኤል ወደ ሌላ ጭንቀትና ወደ ድጋሚ ጦርነት ውስጥ
ሁቲዎች ውለታችሁ እየበዛብን፣ ውለታችሁን በምን አይነት መንገድ እንደምንከፍል እስቲ ብትነግሩ። በጣም ውለታችሁ እየበዛብን ነው። Please ጀግንነት ምን እንደሆነ ላሳያችሁ። ጀግንነት ምን እንደሆነ ከዚህ መመልከት በቂ ነው። ጀግንነት ምን እንደሆነ በዚህ ማየት በቂ ነው። ጀግንነት ማለት ከሩቁ ቆሞ እንደዚህ መተኮስ ምን ማለት አይደለም። ይልቁንም ወንድ የሚያስብሎ እንደዚህ face to face መተያየት ነው። Face to face እንደዚህ መጋጠም ነው።
ከዚህ በኋላ ከ30 ሺህ ብር በላይ አውጥታችሁ በጥሬ ገንዘብ ወይም ደግሞ በ cash ማለት ነው ማንኛውንም ነገር ስትገበያዩ ወይም ደግሞ ስትሸጡ ወይም ደግሞ ስትገዙ ማለት ተገኛችሁ ስትከፍሉ ወይም ደግሞ ስትቀበሉ የተገኘባችሁን ገንዘብ መጠን እጥፍ የምትቀጡ። ይህም የታወቀው የገቢ ግብር ማሻሻያ ረቂቅ አዋጅ ለፓርላማ በቀረበበት ነው። ስለዚህ ከዚህ በኋላ ምንም እቃ ስትሸጡ ወይም ደግሞ ስትገዙ ከ30 ሺህ ብር በላይ ከሆነ በጥሬ ገንዘብ መገበያየት አትችሉም። ነገር ግን ኔትወርክና system በማይሰራበት አካባቢ በጥሬ ገንዘብ ግብይት የሚፈጸምበት ሁኔታ እንዲኖር ይፈቅዳል። እናም አዲስ በወጣው የገቢ ግብር ማሻሻያ ረቂቅ አዋጅ መሰረት አንድ ደሞዝተኛ ግብር የሚከፍለው ደሞዙ ከ2 ሺህ ብር በላይ ሲሆን፣ ስለዚህ ደሞዛቸው እስከ 2 ሺህ ብር የሆኑ ሰዎች ምንም ግብር አይከፍሉ ወይም ደግሞ 0%። 2 ሺህ ብር እስከ 4 ሺህ ብር የሆኑት 15% ግብር ይከፍላሉ። ከ4 ሺህ ብር እስከ 7 ሺህ ብር 20%፣ ከ7 ሺህ ብር እስከ 10 ሺህ ብር 25%፣ ከ10 ሺህ ብር እስከ 4 ሺህ ብር የሚያገኙ 30%፣ ከ14 ሺህ ብር በላይ የሚያገኙ ደግሞ 35%።
አለኛው ውሻ። ለነገሩ 30 ሺህ ብሩ ኬት ይመጣል?
ታላቁ ዓሊም ሼህ ረቢዕ ቢን ሐዲ አልመድሐሊ ወደ አኺራ መሻገራቸው ተሰማ። ሼህ ረቢዕ ረሂመሁላህ የታላቁ ኢትዮጵያዊ ሼህ መሐመድ አማን አልጃሚ ተማሪ የነበሩና በመዲነተል ሙነወራ በጃሚዓተል ኢስላሚያ ዩኒቨርሲቲ ለበርካታ ዓመታት በመምህርነት ያገለገሉ ሲሆን በርካታ ኪታቦችን በሐዲስና በአቂዳ ዙሪያ የጻፉ ታላቅ ሼህ ነበሩ። ሼኹ በተለይም የሰለፊያን ዳዕዋ በማስተማርና በመነሰር ታላቅ አበርክቶን በርካታ ተማሪዎችን ያፈሩ ሼህም ነበሩ። ሼህ ረቢዕ በተወለዱ በ92 ዓመታቸው ትናንት ምሽት የሞቱ ሲሆን በነቢያችን ሰለላሁ ዐለይሂ ወሰለም መስጂድ በመስጂድ ነበዊ ከፈጅር ሶላት በኋላ ሶላተል ጀናዛ ተሰግዶ ግብዓተ መሬታቸው እንደተፈጸመም ታውቋል። ነጃሺ ቲቪ ለሼኹ ጀነተል ፊርደውስን ለቤተሰቦቻቸውና ለተማሪዎቻቸው እንዲሁም በትምህርታቸው ለተጠቀሙ ህዝበ ሙስሊሞች መጽናናትን ይመኛል።
አንድ ዳዒ ከሚሞት 1000 ተራው ሰው ቢሞት ይሻላል ይባላል።
ናይን ውበቱን ቆንጂት ተከበሻ እንደ ንግስት ሆነሻል። መልክሽ ጉድ አፍልቶ ከሰማይ ገብተሻል። ይጨፈር ልነሳ ይዋጣ ልነሳ ዜማ ግን ይውሰዱ ጭፈራውን ከሷ ለብሰሽ ልብሱ ማይከቱ ቢበሽንና ለት ምድሩ።
አንድ ነገር ልንገራችሁ፣ ትምህርቱን እናንተ ማትፈልጉት ከሆነ ቀጣይ generation ያለው ይማርበት። የእናንተ እርድና ይሄ ከሆነ እርድናችን በአፍንጫችን ይውጣ። አለመማር እርድና አይደለም፣ ድንቁርና እርድና አይደለም። በነገራችን ላይ የምንማረው እኛ ለመቀጠር ወይም ደግሞ ገንዘብ ለማግኘት ብቻ አይደለም። ያልተማረና የተማረ ማህበረሰብ በጣም ትልቅ ልዩነት አለው። ይሄ ትምህርት ማለት የተደራጀ ትምህርት ነው። እንደዚህ አይነት ትምህርትን ከየትም አታገኝ። በዚህ እድሜ እነዚህ አይነት ትምህርቶችን ካልተማርክ በተአምር አታገኝ። ስለ ዓለም አቀፋዊ የምናጠናበት ቦታ ነው። ከዚህ ወጥቶ ነው ዓለማችንን እያሽከረከሩ ያሉ። እነዚህ ፊዚክስ፣ ኬሚስትሪ ከዚህ ነው የሚወጡ። ስትታመም የምትሄደው የተማረ ዶክተር ጋር፣ ቤትህን ለማሰራት ስትፈልግ ብትሄደው ኢንጂነር ጋር። እንዴት ነው እንደዚህ ትምህርትን እየጠላን ያለን? አስተሳሰባችንን በደንብ መቀየር መቻል አለብን። Please፣ ቀጣዩ ትውልድ ትምህርትን ይፈልጋል። እንደነዚህ አይነት ሰዎችን እያበዛን ከሄድን ሀገር እንደ ሀገር የምትቀጥል አይመስለኝም።
ባልልም ጨክኜ እንዳንተ እኔም ደንድኜ ባላደላድል አይጸናም ፍቅር ያለግን።
ፍትህ ያጣሽ ነፍስ እያላችሁ አንዳንድ ሰዎች እንደነዚህ አይነት ቪዲዮዎችን እየላካችሁልኝ ነው። ግን እንደነዚህ አይነት ቪዲዮዎች በ AI የተሰሩ ቢሆንም ልጅቷ ግን ፍትህን ትፈልጋለች።
አውቃለሁ። ግን እኔን የምታገባ ሴት እንደ እናንተ ማለት ነው፣ እንደ እናንተ ወደ አፈር አትገባም።
ይኸው ነው የፈራሁት፣ ይሄ ነው።
ለምን ከነጋ ለዘላለም ኖራ ኢየሱስ ሲመጣ በአየር ላይ ኢየሱስን ወይ ትቀበላለች ወይ ቀጥታ ትነጠቃለች ማለት ነው።
የፈራሁት ይሄንን ነው።
ሳትሞት በስጋ ማለት ነው።
የፈራሁት ይሄንን
ይሄ ደግሞ አዲስ ነው። ዛሬ 3 ቀን በፊት ማለት ነው። እና እሱ አንደኛ ነው። ሁለተኛው ያው original ሰው ከዚህ በፊት ዓለም ላይ እኔ ብቻ ነኝ ብያለሁ። አሁን 3 ቀን በፊት እግዚአብሔር ደግሞ አሁን አዲስ የመጣ ሰው ነግሮኛል። አንድ ሰው ተገኝቷል።
እኔ ሆን እኔ ሊሆን ይችላሉ ምናልባት።
አይ፣ አንተ አይደለህም፣ አንተ አይደለህም፣ አንተ አይደለህም። እና
ማን ነው?
ልናገር ስሙ ነቢይ ደሳለኝ ደበበ ይባላል። አዋሳ ነው የምኖረው።
ሐዋሳ።
አዎ፣ ሐዋሳ ነው የምኖረው። ነቢይ ደሳለኝ ይባላል። አሁን በዚህ ሰዓት ትክክለኛ original ነቢይ፣ እንዳንተ original ነቢይ ብሎ ቀጥታ እግዚአብሔር ነው ነገረኝ። By the way በነ page ኡ ላይም post አለ።
እኔ ቆይ አንድ ጥያቄ ልጠይቅህ ከነቢይ
አይደለም። እስቲ ንገሩኝ፣ እንደነዚህ አይነት ንግግሮችን የሚያምን ሰዎች አሉ?
እኔ አላምንም። እኔ አላምንም።
እሺ፣ 10 ብርና 1 ብር ተገናኘ።
10 ብር
እመን እመን፣ ብታምን ነው የሚሻለ። አንዳንድ ብር ግን አለ።
እኔ ማለት አባቴ ዳሩ ብለሽ ነው። ባይሆን አንቺ ጠይቅሽ እንጂ የከመሰው እንጂ ጥፍታሽው።
አለሁ ውዴ።
አለው። ቆይ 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 ቆይ፣ አለው አለው። የት ነው ያለሽው እናቴ? የት ነው ያላችሁት? እናንተ ሁለታችሁም እኮ የላችሁም። ብትኖሩም ደግሞ ምንም አትጠቅሙ። እንደ ድሮ ብዙዎቹ ለእናንተ የሚጋጋጥ ይመስላችኋል። ያ ዘመን ቀርቷል። ያ ዘመን ቀርቷል።
ይህ ህማም ነው። እኔ ምንም አለ
ይኸው አሁን እኮ በቲክቶክ መጣሁ።
አረ እንኳን መጣሽልኝ። ደግሞ በጣም አምሮብሻል። አላገባሽም መሰለኝ።
አረ ምን በወጣኝ፣ ገና አንድ ፍሬ እኮ ነኝ። አንተስ አገባህ እንዴ?
ግዶ ግዶ ግዶ፣ አገባህ እንዴ? የሶስት ልጆች አባት ሆኜሻለሁ። ትዳሩ ያንገበገበኝ ነው።
አግብተህ እየተቃጠልክ ነዋ ያረጀኸው። ጨቅጫቃ ነች እንዴ ሚስት?
ግዶ ግዶ፣ ጨቅጫቃ ብቻ። እሷን ከማገባ ገሃነም ብገባ ይሻለኝ ነበር።
አዞን ቻል አንድ ብር ቻል አድርገው።
ኦ ደግሞ ሴትዮዋ እንዳሰማ።
እንዴ ይህንን ያህል? ኧረ ቆፍጠን በል እንዴ።
በዛ ቅናተኛ ኮንሽ። መንጫጫ ጀመሩ ደግሞ እኚህ ፈፎች። ሙሴ መጣች፣ ሙሴ መጣች፣ አስበ ሴትዮዋ መጣች። የድሮ ጓደኛዬ ጫኔ ያውራውት ነውስ? ጫኔ አት ጫኔ፣ በቃ ያ ጊዜ እደውልልሃለሁ። ደህና ሁን።
ኧረ ጫኔ ጭራሽ የምር ጓደኛዬ በጣም አሳዘንከኝ። እስቲ ያገባችሁ ካላችሁ እናንተ ጋር ትዳር እንዴት ነው?
ያገባችሁት ካላችሁ በ comment ስር ንገሯት። ስለ ትዳር ያለንበትን ሁኔታ በ comment ስር እየነገራችኋት።
Guys፣ ሰላም አለይኩም ተብለህ ሰላሙ አለይኩም ማለት ትችላለህ ወይስ አለይኩም ሰላም ነው? አረ ምን አይነት ሰላሙ አለይኩም ብሎኝ ሰላሙ አለይኩም አልኩኝ። ምን አለበት አሁን አለይኩም ሰላም አለይኩም ሰላም አይደለ? ሰላሙ አለይኩም ሰላም አለይኩም ይባላል። አለይኩም ሰላም አለይኩም። ነቢል post ያለው እንትን አለ። በእናትህ አይምሮ ሲዘገይብህ እኮ ነው። ፈጥኖ ሰው ሰላም ሲልክ በቃ የምትናገረው ነገር አታውቅም። ሰላሙ አለይኩም ሰላሙ አለይኩም ተብዬ እኔም ሰላሙ አለይኩም ወይስ አለይኩም ሰላም?
ይሄ ሰላምታ ሲጀመርም እኛ የምንለዋወጠው እንዴት ነህ ደህና ነህ የሚለውን አይወክልም። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ ማለት ራሱ ረዥም definition ነው ያለው። በነገራችን ላይ እኮ አንድ ሰው በሰላም አደርክ መጥቶ ቢሏችሁ አዎ አልሐምዱሊላህ በሰላም አደርኩ ልትሉ ትችላላችሁ። ግን እናንተ ከሚስቶቻችሁ ጋር እየተጣላችሁ፣ ከልጆቻችሁ ጋር እየተጣላችሁ እንደዛ አይነት ነገሮችን ብዙ ነገሮች እየሆናችሁ ልታድር ትችላላችሁ። ግን ጠዋት ስትነሱ አንድ ሰው መጥቶ እንደዚህ ቢላችሁ ምንድን ነው የምትሉት? አዎ ደህና አደርኩኝ ነው የምትሉት። ግን አሰላሙ አለይኩም ወረህመቱላሂ ወበረካቱ ሲል የአላህ ረህመትና እዝነት በአንተ ላይ ይሁን እያላችሁት ነው፣ እየመረቃችሁት ነው። ያ ስለሆነ ይህ ሰላምታ ሙሉ ፓኬጅ ነው እንጂ እኛ እንደምንለው አሁን አይደለም ብላችሁ ብትመልሱለት ታኩር ኪሳራ ደረሰብኝ እያለ ነው።
አረ በቃ በጣም ይደብራሉ። ላይ ምንም ስራ መስራት አልቻልኩም። እኔ በጣም ነው በጣም ነው የሚደብረው። በቃ በቃ ነው ሌላ ሊያደዩኝ ነው። በቃ እኔ ምንም በቃ ሰርቼ ካልተቀየርኩ እኔ ለምን ከፈትኩ ሱቁ? አረ በፈጣሪ፣ አረ እኔ አስጠላኝ። ወላሂ በጣም ነው የሚያስጠላው። ወላሂ በቃ ምንም ሁሉም እኔ ጅል ስለሆንኩኝ ነው መሰለኝ በቃ። አይ እየተናገራችሁ ነው የምትመጡት። አሁን ይኸው አሁን ቁርስ አብልቼ እዚህ ቡና ለቁርስ ሰጥቼ ሄድኩኝ። አሁን አንድ ሰዓት ሳይሞላው ሌላ፣ ከዛ ደግሞ አንተ ስትሄድ አሁን ሌላ ይመጣል። ከዛ አንተ ስትሄድ ደግሞ ሌላ። እኔ እኮ እዚህ እኮ ከምሸጠው እኮ የማወጣው በዛብኝ እኮ ላይ። ኧረ ምን ነው እንደ የሀብታም ልጅ ሁኜ ባየሁት አልኩ። የሀብታም ልጅ ትሆን ጨካኝ ትሆን ነበር። እንደ አሁን የተቸገርኩኝ እኔ ያለፍኩበት እንትን ማለት በጣም ይደብራል።
ታኩርን እያበሳጨው ያለው ልጆች እሱ ጋር ሂደው እየጠየቁት ነው። ብር ስጠን እንዲሁነን እንዲሁነን እያሉ እየጠየቁት። Anyways እሱ ደግሞ በስነ ስርዓት ራሱ እየሸጥኩ አይደለም እንዴት ነው የምሰጣችሁ ብሎ ከባድ ግርግር ውስጥ ገብተዋሉ።
አንበሳ ትለ no, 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 private jet ብያለሁ። እኔ አንበሳ አይደለም private jet ነው የሚያስፈልገኝ። No, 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 no፣ አንበሳማ ጥቃቅን እና አነስተኛ ነው። Private jet ነው ጌታ የሚሰጠኝ አለ። እንዴት እደነግጣለህ እንዴ ለአንበሳ? Private jet ነው ጌታ የሚሰጠኝ፣ በሱ ነው የሚሄደው። የማይሳነው ጌታ ነው ያለኝ። አይዞ አትደንግጥ። ጌታ ብዙ ነገር ይሰጣል። እናንተ ጥቃቅንና አነስተኛ ጨዋታ ነው የምትጫወቱት። እሱ ዘመን አከተመ። እሱ የኃጢአት ልምምድ የነበረበት የማይገባ ነገር እየተናገርን ያገኘነው ነው። አሁን የምናገኘው ከፍ ያለ ነው። ጌታን የያዘ ከፍ ያለ ነው የሚያገኘው። ጌታን የያዘ ጥቃቅንና አነስተኛ ነገር ላይ ቦታ የለም። የእሱ ስራ ማምለክ ብቻ ነው። የእሱ ስራ ማምለክ ነው። የጌታ የሆናችሁ በሙሉ የእናንተ ስራ ማምለክ፣ መዘመር ነው። ከዛ በኋላስ ጌታ ያከናውነዋል።
አሁን እሱ ሞጣ ያለውን ነገር ሊደግም ነው ይመስለኛል። የግል ጀት ያስፈልገኛል እያለ ነው። የግል ጀት ያስፈልገዋል። እውነት ነው። በጣም እየለፋ ነው። ብዙ እየታተረ ነው። ብዙ ቦታ ሂዶ ነው እዚህ የመጣው። So የግል ጀት ቢገዛለት እንደ ሀሳብ ባይ ነኝ። ይገዛለት።
እሱ ጭንቅላት አለው፣ ጭንቅላት አለው። ግም ነው፣ ግም ነው ልንገርህ።
ራቁት ገላን መልቀቅ ፋሽን በሆነበት ዘመን የሰሃባው አስተምሮት ያስፈልገናል። አዎን፣ like ና share ለማግኘት ሲባል የሰው ስም ማጥፋት በረከሰበት ዘመን፣ በሬ ወለድ ወሬዎችን መንዛት ባህል በሆነበት ዘመን የዛ ትውልድ አስተምህሮት ያስፈልገናል። አዎን፣ አሁን ባለንበት ዘመን አንዱ አንዱን ዞሮ በማይጠይቅበት፣ የራሱን ምቾት ካረጋገጠ የወንድሙ ግድ በሌለበት ዘመን፣ ለሌላው መቆረስ፣ ለሌላው መኖር፣ ለወገን መድረስ ትርጉም ባጣበት ዘመን ያን ትውልድ እንደ ሞዴል ማንሳት ግድ የሚልብን ወቅት ነው።
ውዲቷ እህቴ፣ ፎቶሽን ምስልሽን አንስተሽ ቀርጸሽ ፌስቡክ ላይና የተለያዩ የ information መቀባበያ way ዎች ላይ መንገዶች ላይ መለጠፍሽ ያንቺ ተቃራኒ ጾታ የሆነ ወንድ ባንቺ የተነሳ አደጋ ላይ ይወድቃል። ውድ ወንድሜ አንተም እንደዛው ለተቃራኒ ጾታ ፈተና መሆን ያስጠይቃል። ባንቺ ፎቶ የተነሳ ባንቺ ምስል የተነሳ እንቅልፍ የሚያጣ ወንድ ይኖራል። መቆጣጠር አትችይም። Profile ሽ ላይ የለጠፍሽው ያንቺን ምስል save አድርጎ ሞባይል ውስጥ ሲተኛ ያንቺን screen ሞባይሉ ላይ አድርጎ እያየ እንቅልፍ ሊያጣ ይችላል። ለምን በአንቺ የተነሳ ወንድምሽን አደጋ ውስጥ ትጥይዋለሽ? አላህን ልትፈሪ ይገባል። አንተም እንደዛው አላህን ልትፈራ ይገባል። ያየኸውን የምርጥ ሴት ፎቶ ሞባይል ውስጥ በማስቀመጥ ራስህን አታሰቃይ። የዱንያ ሴት ሴት ናት። ምን ጊዜ ይቅርታ አድርጉልኝ፣ እየናኳቸው አይደለም። የዱንያ ወንድ ወንድ ነው፣ እየናኩት አይደለም።
እኚህን ኡስታዝ ግን የሚያስታውስ ሰው አለ?
አለ? ታስታውሳላችሁ? አንቺ ታስታውሻለሽ? ንገሪኛ፣ ታስታውሻለሽ? ረስተሻል እኮ። ይሄ ነው በቃ ሰው እናንተ ስትሞቱ ወዲያው ነው የሚረሳችሁ።
ሰሞኑን ምን happen አድርጎ ነበር መሰላችሁ? የ Europe የአሊሞች or የኢማሞች እንትን የሚል like delegation የሚባል የሆነ ቡድን ላጥ ብሎ በቃ ከእስራኤል ጋር relation ማድረግ አለብን፣ ግንኙነት ማድረግ አለብን፣ ከእስራኤል ጋር በቃ ሰላማዊ ግንኙነት ማድረግ አለብን ምናምን ምናምን በሚል ላጥ ብሎ ይህ የ Europe ኢማሞች delegation የሚባል ቡድን ማለት ነው እስራኤል ይመጣና ከእስራኤል ፕሬዚዳንት ጋር ይገናኛል። ያው የእስራኤል ጠቅላይ ሚኒስትር የሆኑት ጋሽ ቢኒ ትራምፕ ጋር ናቸው፣ አሜሪካ ናቸው ታውቃላችሁ። እና ፕሬዚዳንቱ ጋር ተገናኝተው በቃ ነሺዳ መንዙማ ምናምን ነገር ብለው ሁሉ
ሙስሊም ናቸው።
أنتم تمثلون عالم الأخوة، عالم الإنسانية، عالم المحبة.
ኢማሞች ሳክስ ኢማሙን የሚለው ሳክስ እንደሆነ ወቁትና quotation ውስጥ አስቀምጡትና መጥተው ምናምን በቃ ምን ይላሉ ጭራሽ ፍልስጤማውያን አሸባሪዎች ጋር ምናምን መታገል አለብን፣ ከእናንተ ጎን ሆነን መታገል አለብን ምናምን ምናምን ብለው ይሄዱላቸዋል። ከዛ background ኣቸው ሲጠና አንደኛው የ French ኢማም ነኝ የሚልና ኮፍያ አድርጎ ምናምን ሲሰክስ የከረመ ጀለስ ማለት ነው French አክባር ሁሉ መባል አለበት የሚል ነው።
ጉዳችን ስሙ።
አላሁ አክበር ቀርቶ French አክበር መባል አለበት የሚል ነው። ቪዲዮን አስቀምጥላችኋለሁ።
Chapitre et thème, il parle France Akbar. Oui, ça provoque un peu, mais c'est la réalité. Oui, on dit
Ce serait plus Allahu Akbar, ce serait
France Akbar, France Akbar.
እንዲህ አይነት ጀለስ ነው። Then ደግሞ the other ላይ በቃ ሁሉም ልክ እንደዚህ ኢማም ነን እያሉ ስንት ዓመት Europe ላይ ምናምን ኢማም ነን ብለው ሲሰክሱ የከረሙ አጭበርባሪዎች መሆናቸው like አሁን በግልጽ እየወጣ ነው። ማንነታቸው በግልጽ እየወጣ ነው። By the way ሲመለሱ የደች ኢማም ከደች የመጣው ኢማም immediately ነው ከመስጂዱ boycott ban የተደረገው። መስጂድ ውስጥ እንዳይገባ አይደለም ማሰገድና ኢማም ሆኖ ምናምን መሰከስ ኹጥባ ወጥቶ መሰከስና ይቅርና መስጂድ ውስጥ እንዳይገባ ተደርጎ ban ተደርጓል immediately። የፈረንሳዩ ደግሞ French አክባር ምናምን እያለች ስትሰክስ የነበረችው ጀለስ ደግሞ ልክ እንደመጣ ከመስጂድ ban ተደረገ፣ ከቤቱም ban ተደረገ። ሚስቱና ልጆቹ disown አደረጉት። ያው disown አደረጉኝ ብሎ እየየ እያለ ሲ post ነበርና disown አደረጉት። Disown ማለት ካዱት። በቃ አባታችን አይደለም ላጥ ብለህ ሚስትየውም ደግሞ ባለቤቴ አይደለም ከዚህ በኋላ አናቅም አታቀንም ምናምን ብለው ከቤት አባረሩት። እዛው ሂደህ ጋሽ ቢኒን አግባ ምናምን ብለው ማለት ነውና እርምጃ እየተወሰደባቸው ነው ያሉት። እነዚህ ሰዎች ግን ለረጅም ዓመታት ኢማም ነን ብለው ያው ጠምጠም ጠምጠም አድርገው ሲሰክሱ ነበር። By the way ይሄ በ Europe ላይ ሳይሆን እኛም ብዙ ጊዜ የሚያጋጥመን ነገር ነው። ታውቃላችሁ፣ ኢማም ነን ብሎ የጠመጠመ ሁሉ የፈረደባት ማዕረግ አለች ኡስታዝ የምትባል ብለህ ማንንም እየተነሳን ኡስታዝ የምንለው mood አለ። እኛም የጠመጠመ ሁሉና የሆነ ሰፈር ውስጥ ነች መስጊድ ሲቆረቆር በቃ በድንገት አይ አንተ ከኛ ትሻላለህ ጀለብያ ለብሰሃል ዛሬ ተብሎ በድንገት ኢማም የተደረገ ሁሉ ዛሬ ዑለማ ነኝ ምናምን እያለ የሚሰክስበት አገር እንደሆነ ታውቃላችሁ። እና ይህ የኛ ሀገር problem ሳይሆን የዓለም problem ነው። ስለዚህ ልንጠነቀቅ ይገባል። አሊም ማን ነው፣ ማን ደግሞ ሳክሳም ነው የሚለው ልንጠነቀቅ ይገባል። ይህንም ባለመጠንቀቃችን by the way ያው ታውቃላችሁ መሪ ተቋማችንም ላይ ብዙ ሰዎች ጠምጠም ጠምጠም አድርገው አሊም ነን ምናምን ምናምን እያሉ ሲሰክሱ እንደነበሩ ታውቃላችሁ። በዛ በጣም ብዙ ተጎድተናል። እና እኔ me personally እንደ ሀገር ዑለማ ማለት እነማን ናቸው፣ ኢማም ሊባሉ የሚገቡት እነማን ናቸው፣ ምን ምን ስታንዳርድ ያሟሉ ናቸው የሚለው ስታንዳርድ ቢወጣ ደስ ይለኝ። ምክንያቱም እዚህ ሀገር ያው ኢማም ለመባል እኔ ልንገር step ነው። ኢማም መባል ፈልግ ጀለስ ካለ እዚህ ሀገር እስካሁን ባለው ማለት ነው ትጠመጥማለህ፣ ሀያ ከላ ሱብሃንአላህ ማለት ትጀምራለህ። አንድ ወር ቢፈጅብ ነው ቢበዛ ኡስታዝ የሚባል ማዕረግ ይሰጣል። ከዛ ከኡስታዝስ እጥፍ እጥፍ ብለህ ገባ ቦታን ትይዛለህ። እና ይሄ ነገር መቅረት አለበት። ከዚህ በኋላ እናንተም መባነን አለባችሁ። በቃ ዑለማ ማን ነው፣ አሊም ማን ነው፣ ትክክለኛ አሊም ማን ነው፣ ሳክሳሙ ደግሞ የትኛው ነው የሚለው ማወቅ አለባችሁ። Because በጣም ይነገዳል፣ ስለሚነገድበት ማለት ነው። እንደ ሀገር ደግሞ ያው መሪ ተቋማችንን ቢሆን ስታንዳርድ ቢያወጣና ዑለማ ማለት እገሌን እገሌን እዚህ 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 ድረስ እንትን ያሉ ይሄን ሻሃዳ ያላቸው ከዚህ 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 ምናምን ብቻ ስታንዳርድ ቢወጣና ያን ስታንዳርድ ያላሟላ ደግሞ ወይ ኢማም or ኡስታዝ የሚል ማዕረግ ራሱ ያ ኡስታዝ የምትለዋ ማዕረግ ራሱ የሆነች ስታንዳርድ ቢኖራት ጥሩ ነው። ገባ? እኔ አሁን ሶስት ቪዲዮ እዚህ ጋር በጀለብያ በሰራ ኡስታዝ እንደምትሉኝ እርግጠኛ ነኝ። ለዛ ነው በጀለብያ ማልሰራው። ለማንኛውም ግን ማለት ነው እንወቅ፣ ስታንዳርድ እንወቅና እንደነዚህ የ Europe ጀለሶች እንዳንበላ እንትን እንበል። ያው እነዚህ የ Europe ጀለሶች by the way የእስራኤል ጋር ነው የሄዱት። እዚህ ደግሞ ያው የሆኑ ጀለሶች ጋር እየሄዱ ሲያስወጉን የነበሩ እንደነበሩ ታውቃላችሁ። ስለዚህ
እስራኤል ግን በጣም በሚገርመው ሁኔታ ከየት አንስታ የት ውስጥ እንደምትሰራ አያችኋ። በጣም ነው የሚገርማችሁ። ወላሂ እስልምና ውስጥ ገብታ ራሱ እንደዚህ የመስራት አቅሟን ማሳየቷ እጅግ በጣም የሚያስገርም ነገር ነው። እንደፈለገች እንዲህ እንድትቦርቅ ያረጋት ደግሞ የእኛ ልዩነት ነው። በመሀላችን ያለንን ልዩነት እየዘጋን እያጠበብን ካልሄድን በስተቀር እዚህ ቁጭ ብለን ዋሃብይ፣ ሱፊ እንደዚህ እንደዚህ ብለን እየተሰዳደብን ከሆነ አሁንም ቢሆን ጠላት በቀላሉ እኛ መሀል ገብቶ እንደፈለገ ሊያረገን፣ እንደፈለገ ሊያባላን፣ እንደፈለገ በእኛ ማሊያ ሊጫወት ይችላል። ለዛሬ ያዝንላችሁ ፕሮግራም በዚህ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።